በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አንዳንዴ ምንድነው ውይይት፣ እኔ እንግዲህ ካለኝም ልምድ ትላለ፣ ተሞክሮ ትላለ። በተለይ የፕሮቴስታንት ወንድሞቻችን አንዳንዶቹ ወይ እምነታቸውን አያውቁትም፣ even በቃ እንመልሳለን ብለው የሚመጡት ራሱ ማለት ነው። አንዳንዶቹ ደግሞ እዚህ ጋር በቃ በፕሮቴስታንቱ ፊት የሆነ የለም አሁን የሆነ ከመጽሐፍ ቅዱስ ጋር በጣም ፍጹም የተጋጨ ሀሳብ ምናምን አለ ፕሮቴስታንት ውስጥ እንደሚታወቀው። እና ግን ህዝቡ ግን ያ እንዲሰማው፣ ህዝቡ ያንን እንዲሰማ ስለማይፈለግ ሊክዱ ይችላሉ፣ ከመቶ ሊዋሹ ይችላሉ። ለምሳሌ ጥምቀት ያድናል የሚለው ውሸት ነው፣ አይታመንም። በተለይ ኢትዮጵያ ውስጥ በጴንጤኮስታል ውስጥ በተለይ ማለት ነው ያለው ጭራሽ አይታመንም። ወንድማችን ቃሌ ጋርም መሰረተ ክርስቶስ አይታመንም። ጥምቀት ለድህነት ነው ተብሎ አይታመንም። ሰው ከዳነ በኋላ የሚጠመቀው ነው ተብሎ የሚነገረው። እና ግን እዚህ ጋር ሲመጣ ግን እንደዚህ አይነት የሆነ በቃ የሆነ ስልት ፈልጎ እንደምንም ብሎ እንደው እንደዛ ለማስመሰል ምናምን የሚሞከር ነገር ይሰራል እና እሱ ያልተወደደ ነው። እውነቱን ለመናገር ክርስቶስን genuine ነን፣ ጌታ በሚያውቀው ማለት ነው። ቤተክርስቲያናችን የምታስተምረውን እንናገራለን። የማታስተምር ከሆነ አታስተምርም እንዳለን አለቀ። Okay, genuinely ለምሳሌ ቤተክርስቲያናችን ጥምቀት ለድህነት ነው እያለች ግን ገና ለገና የሆነ ጥምቀት ለድህነት ነው ሲባል ድንግጥ እንዳይሉ ብለን አይ ጥምቀት እኮ ያድናል አንልም፣ አንልም፣ እንደዛ ብለን አንልም። በቃ ጥምቀት ያድናል ካለች በቃ ነው። አዎ፣ ቁርባኑ ክርስቲያኒቱ እንደ ቤተክርስቲያን officially ማለት ነው። ምሳሌ ጥምቀትን አላስወጣም ተብሏል። ትክክል ነው። ሉተርም የደረሰበት ተቃውሞ ይሄ ነበር። By the way ፕሮቴስታንቲዝም ልክ ሲነሳ ሉተር ላይ እኮ ተቃውሞ ደርሶበት ነበር። ምን አይነት ተቃውሞ ነው የደረሰበት? እምነት ብቻ ትላለህ፣ መልሰህ ደግሞ ጥምቀትን ትጨምራለህ እንዲህ ያሉት ራሳቸው ፕሮቴስታንቶች ማለት ነው። ስለዛ ለእንደነዚህ አይነት ሰዎችም መልስ ይመልስ ነበር። ግን ልደት በጣም ለስከው መልስ ምንድን ነው እዚህ ጋር? እኔ ልወያይ የመጣሁት እምነት ብቻ በሚለው ሀሳብ እኮ ከሉተር ጋር አይደለም ከአንተ ጋር ነው። ከሉተር ጋር አናግረኝ እንዲህ ወይ ሉትራን መጥተው ያናግሩኝ። አንተ ግን እምነት ብቻ ስለምትል፣ አንተ እምነት ብቻ ስትል ጥምቀትን እያገለልክ ነው፣ ስህተት ነህ brother፣ እየተመለስ ነው። በእርግጥ አሁን ወንድማችን ቃሌ ብዙ ነገሩ የተመለሰ ነው። ቅድም ስትል ነበር ማሽ ኦርቶዶክስ ነው የቀረው በንስሐ መመለስ ነው። እውነቱን ለመናገር ማለት ነው። Already ምንም እኔ መልካም ስራ ለዘላለም ሕይወት ያስፈልጋል ያለ ጭራሽ እኔ ፕሮቴስታንት እኔ በጌታ ስም ለዘላለም ሕይወት መልካም ስራ ያስፈልገናል። ይህ በጣም ትልቅ confession ነው።
በጣም
በጣም ትልቅ confession ነው። አዎ፣ ይህ እኮ እንዴ መልካም ስራ ፍሬን ባናፈራ እንቆረጣለን ወይ ስትለው ወይም ደግሞ ምንድነው ባንጸና ነው ምንድነው የሆነ መልካም ስራ ባይኖረን ባንጸና፣ anyways እንደዛ በቃ። ስለዛ አሁን ይሄ በመልካም ስራ መጽናት ምናምን የሚባል ነገር የሚቀበሉ ከሆነ ስለዛ በቃ ለድህነት ያስፈልጋል ማለት ነው ስራ። ከአሁን በኋላ ምንድነው ስራ ለድህነት ምናምን አትበሉ ብሎ ሊከራከር የሚመጣ የለም ማለት ነው። ምን እያሉ ነበር የሚያዝጉን? የምንሰራው ለመዳን አይደለም ስለ ዳንን ነው አልነበር የሚሉት? ይህንን አሁን የማያውቅ ፕሮቴስታንት አለ አይደለም? ፕሮቴስታንት ኦርቶዶክሶች ራሱ ያውቃሉ። ይህን በተደጋጋሚ እንደዚህ ሲሉ የምንሰራው ለመዳን አይደለም already ስለዳንን ነው የሚሉት። አሁን ግን ይኸው ለዘላለም ሕይወት አሁን እንሰራለን ተባለ። መልካም ስራ ለዘላለም ሕይወት ያስፈልጋል ተባለ። ስለዛ መልካም ስራው ስለዳንን ብቻ ሳይሆን ለመዳንም ጭምር ሁለቱንም ነው። በእኛ ሁለቱንም ነው by the way፣ ለመዳን ብቻ ሳይሆን ስለዳንንም ጭምር ነው። ስለዳንን ስንል initially ያለ ስራ የዳነው ድህነት ስላለ፣ ለመዳን ስንል ደግሞ ድህነታችንን ለመፈጸም ማለት ነው። አሁን ፕሮቴስታንቶቹ እንግዲህ ቢያንስ ወንድማችን ካለ ይህንን እሱ በቃ ወስዶታል፣ already ገንዘብ አድርጎታል። ይሄ እኛ የምናስተምረውን ትምህርት ማለት ነው። የለም መልካም ስራ ለዘላለም ሕይወት ያስፈልጋል ለመዳን ያስፈልጋል የሚል ካለ ግን ወይ እስቲ እሱ ከሚጠራቸው ከ confessional ፕሮቴስታንቶች ከሉትራኑም ከምኑም እስቲ ያሳየን። እሱም ቢያሳይ ጥሩ ነበር። የዘላለምን ሕይወትን ለማግኘት መልካም ስራ መስራት አለብን። የዘላለም ሕይወት በመልካም ስራ ይታጨዳል ብትለው ይህ የፕሮቴስታንት ሀዳሲያን ውስጥ ማለት ነው የትኛውንም ሄደ በመልካም ስራ የዘላለምን ሕይወት አጭዳለሁ ብትለው በማጭድ ነው አጭዶ የሚልክ፣ አይሰማም። እንደዚህ አይነት ነገር አይታመንም እነሱ ጋር። የምሬን ነው የምልህ። እዛው እንዲህ በጌታስ ቢለወጥብሃል ትላለህ። እና የትኞቹም አያምኑ እኔ እስከማውቀው ማለት ነው። እንግዲህ ባለችኝ እኔ ውስን ዳሰሳ ፕሮቴስታንት ላይ በመልካም ስራ የዘላለም ሕይወት አጭዳለሁ የሚል እኔ ጳውሎስ እንጂ ይህንን የሚለው፣ ከዛ ደግሞ ጳውሎስን የተቀበሉ ክርስቲያኖች እኛንን እንጂ እንደዛ የምንለው፣ ፕሮቴስታንት በመልካም ስራ የዘላለም ሕይወት አጭዳለሁ ሲል ዛሬ ነው የሰማሁት እኔ ዛሬና አንዳንድ ያው ሲጨንቃቸው በቃ ይህ እንደዚህ አይደል ሲባሉ አዎ ብለው ያልፋሉ መልስ ሲታጣ እንጂ በእምነት ደረጃ ወፍ የለም እስከማውቀው። እንግዲህ ካለ ግን ምናልባት ቪዲዮም እየሰራ ቢሆን ያሳየናል። እስቲ በመልካም ስራዬ የዘላለም ሕይወትን አጭዳለሁ ያለ ከጳውሎስ፣ ከፕሮቴስታንት ግን ከፕሮቴስታንት ሀዳሲያን ከሌሎችም የለም እንደዚህ አይነት ነገር። እና ምንድነው ውይይቱ እንደ አጠቃላይ በቃ ምንም እንግዲህ already እንግዲህ ወንድማችን የራሱ የኦርቶዶክስን ነው ሰብኮ ሄደው እና ልደት ያበደ ነበር፣ ጌታ በሚያውቀው ማለት ነው። ቆንጆ ነበረ። በእርግጥ መሀል መሀል ላይ ኔትወርክ ሲያስቸግረኝ ነበር፣ ግን እስካየው ድረስ ግን ክርስቶስን በጣም ቆንጆ ጥሩ ነው። አንተ መረጋጋት ምናምን ተረጋግተህ ነገሮችን ለማሳየት መሞከር በጣም ደስ ይላል። በርታ ምናምን ቃለ ሕይወት ያሰማልን። ጌታ በነገር ሁሉ ይርዳ። ያው ቃሌንም የምንወደው ወንድማችን ነው by the way guys፣ እና ይሄ በውይይት ምናምን እንትን አትበሉት እሺ። ደግሞ የሆነ እሱን የሚያበሽቀው የሚመስል ነገር ምናምን ባሰሩ ደስ ይለኛል። እኔ በበኩሌ personally ማለት ነው። እና ከዛ ውጭ ግን ያው ውይይቱን እንዳያችሁት እንግዲህ እንዲህ ነው እንዲያ ነው የሚባልም ስላልሆነ በቃ ውይይቱ ብቻውን ከበቂ በላይ ነው እውነቱን ለመናገር። እና አሪፍ ነበረ፣ ጸዴ ነው።
Obboleessoo baay'ee gammadee jira። በጣም ደስ ብሎኛል። በጣም ጸዴ ውይይት ነበረ። እግዚአብሔር ይስጥልን። ብድር ይወዳል መሰለኝ በተደጋጋሚ ያንተንም ጣቶች ተበድሬ እፈርማለሁ ይላል እና የጣት ብድር እንኳን ቢቀር እንደ ሀሳብ እሱን እላለሁ። ሁለተኛ የተወሰኑ ነገሮችን ለመያዝ እየሞከርኩ ነበርና እምነት ብቻ ስንል ስራ አያስፈልግም ያለ scholar አምጣ አለና ከእምነት መግለጫ ላሳይ ሲባል አይ የለም ማለት ነው አለ። Scholar ማለት አንድ ሰው ነው አይደል? አንድ አዋቂ የተባለ ሰው ነው። የእምነት መግለጫ ማለት ደግሞ ቸርቿ እንዲህ ነው እምነቴ ብላ ያብራራችው ነው። አሁን የእምነት መግለጫ ላሳይ ሲባል scholar ካልሆነ አልቀበልም ማለት ምን ማለት ነው? ለሱ በጣም የሚከብድበት አንድ ሰው ሲያወራ ነው ማለት ነው። ሰው የእምነት መግለጫውን በሰው በኩል ማድረስ ነው ማለት ነው። ለእንደዚህ አይነቱ የአባ ገብረ ኪዳንን ቪዲዮ ለማሳየት ሞክሯል። አንደኛ ሃይማኖት አይደለም፣ ሁለተኛ ነገር ደግሞ ያለ ቦታው ነበር ሲያሳይ የነበረው። ምክንያቱም መጀመሪያ ላይ ልደት ሲያሳይ የነበረው እምነት ብቻ ይሉና ጥምቀትን ያገላሉ፣ እምነት ብቻ ይሉና ቅዱስ ቁርባንን ያገላሉ። ስለዚህ እምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይሆንም፣ አባቶችም ሐዋርያትም አያውቁትም የሚለውን ነበር ያሳየው። ወዲያው እሱ በተራው የከፈተው የአባ ገብረ ኪዳንን ነው። ምን ለማሳየት? ከምን ጋር ተገናኝቶ? ሲኦል ስላለ ሰው እኮ ነው እየተወራ ያለው። ከጅምሩ ስላልዳነ ሰው ማለት ነው። ሲኦል ያለ ሰው ነው የተወራው። ከጅምሩ ደግሞ ሃይማኖት አይደለም። በበጎ ስራ መጽናት የዘላለም ሕይወት ይሰጣል ወይ የሚል ጥያቄ ተጠየቀ። አዎ አለ። So የፕሮቴስታንት ትምህርት ለዘመናት ሲወራ የነበረው ፈረሰ ማለት እኮ ነው። የውይይቱ ዋናው ዓላማ ይሄ ነው። ግቡን መጥቷል ብዬ አስባለሁ። የዘላለም ሕይወት ይታጨዳሉ። ያው በምን? በመልካም ስራ። So የእኛ እምነት ይሄ እኮ ነው። አግኝቶታል ማለት ነው። አዎ፣ ስራ የሌለው እምነት የሚያጸድቀው አለ ቃል በቃል። ስራ የሌለው እምነት የሞተ ነው ወይ ወይም ተብሎ ለተነሳው ሀሳብ ቃል በቃል ምን አለ? የሚያጸድቀው እምነት የሚፈጸመው በስራ ነው አለ። So የሚያጸድቀው እምነት የሚፈጸመው በስራ ከሆነ፣ የሚያጸድቀው እምነት ራሱ ከስራ ሲለይ የሚሞት ከሆነ፣ እምነቱ እንዳይሞት፣ የሚያጸድቀው እምነት እንዳይሞት ስራ ያስፈልገዋል። ያ ማለት እምነትም ስራም ለድህነት ነው ማለት ነው። ቃል በቃል ምን ብሏል? አንነጥለውም ብሏል። ቀጥሎ እንደው ቢያመጣ እዚህ ውስጥ ያሉ ሰዎች፣ MKC ያሉ ሰዎች ለወደፊት ቢያመጡት ደስ የሚለኝ ቸርቿ እምነት ብቻ ስትል ጥምቀትንም መልካም ስራንም አያገልም ብላ ያለችበት ቢያመጡ ጥሩ ነው። ምክንያቱም ቃሌ ብዙ ጊዜ ቸርቿ ማትለውን በራሱ ያምናል፣ ፕሮቴስታንቶች የማይሉትን ይልና እኛ አንድ ነን የሚል አይነት ድራማዎችን ሲፈጥር ስለምናይ ማለት ነው። በተደጋጋሚ እምነት ብቻ ስንል መልካም ስራን አያገልም ብሏል። So አለቀ ማለት ነው። ካላገለለ እምነት ለድህነት ነው ሲል የማያገለው ስራ ለድነት ነው ማለት ነው። ምክንያቱም ለእያንዳንዱ እንደየስራው ስለሚቀበል። የመጨረሻ እዚህ ውስጥ ያሉ ፕሮቴስታንቶች እኔ በጣም የምታዘበውን ነገር ልንገራችሁ። ቅድም ምን እያሉ ነበር? እዛ ሄጄ የተወሰነ comment አይቼ ነበርና ስለ ጥምቀት በተወራበት ጊዜ ቆይ ልደት ጥምቀት የሚለው ውሃው ነው እንደ H2O ነው እንደ ምናምን ይላሉ። እና ቃሌ እኮ የሆነ ሰዓት ጥምቀት ለድነት ብሏል። Guys፣ ልደትን የተቃወማችሁ መስሏችሁ ራሱ ቃሌን ነበር ስትቃወሙ የነበረው ፕሮቴስታንቶችና በዚህ ልክ አታስተውሉም ማለት ነው። የመጨረሻ ጥምቀት ከኃጢአት ያነጻል ወይ ተብሎ ለተጠየቀው ጥያቄ ምን አለ መልሱ? የእሱ መልስ ምን ነበረ? በደንብ አስተውሉ። እምነት ከቀደመ አዎ አለ። እዛ የነበራችሁ ጀግና ምናምን ስትሉ የነበራችሁ commentator ኦች ከእናንተ ፈጽሞ የተለየ እምነት እኮ ነው የተናገረው። እምነት የሚቀድም ከሆነ አዎ ጥምቀት ለኃጢአት ስርየት ነው አለ። So የእኛም እምነት ይሄ ነው ማለት ነው። So ቃሌ ወደ ኦርቶዶክስ እየሄደ ነውና መንገዱ ቀና ነው። ልብህ ብቻ በዚሁ ይቀጥል። በተደጋጋሚ ተረጋጋ ምናምን አይነት ነገሮች ግን ያው ብዙ ጊዜ ማስተውላቸው የእሱ አካሄዶች ናቸው። ያው ነገር ፍለጋ ነው የሚመስሉት እውነት ለመናገር፣ ምክንያቱም በሚጠየቅበት ሰዓትና ልክ በተያዘበት ሰዓት ሁሉ ተረጋጋ፣ ረጋ በል፣ ሰከን በል አይነት ነገር ይላል። So ይሄ ውይይት የማበላሸትና ነገሮችን የመሸፈን አካሄድ ነው የሚታየኝ እሱ ነገር ላይ። በተረፈ ጥሩ አካሄድ ነው፣ ደስ ብሎናል። ውይይቱ በጣም ጸዴ ነበር። ቃለ ሕይወት ያሰማልን፣ የአገልግሎት ዘመንን ያርዝምልን። ኦቦሌሶ እግዜር ይስጥልኝ።
Thank you ዮባ፣ ቆንጆ እይታ ነው። ቆንጆ እንትን ያስቀመጥከው። Okay አቄ የሰራልህ እንትንም
አለው። አዎ፣ ግን ይቀጥል ዲያቆን።
በቃ ክሪስ ትቀጥል እናንተ ቀድሞ ስለገባ ክርስቶፎረስ፣ ከዛ ወደ አኬዳን ትመጣለህ።
ክርስቶፎሮስ ከመቀጠል በፊት አንድ ማስታወቂያ ተናገር ተብዬ ረስቸው ነው እና በዚሁ አጋጣሚ በቅርቡ ከአሜሪካ የምትመጡ ሰዎች ካላችሁ ከዲያቆን ሕዝቅያስ ጋር የምታመጡት እቃ ስላለ ነውና ትንሽ ነገር እንድታናግሩን ወይ ለዲያቆን ሕዝቅያስ ወይ ለእኔ ጻፉልን። Thank you፣ አመሰግናለሁ። ቀጥሉ።
August ላይ እመጣለሁ። የት ናቸው? ሕዝቅያስ?
እኔ እኮ ወደ ባሌ ጎባ አላልኩም guys።
ኧረ እባክህ እኛን ለመንካት ነው። አኬ ወጥቷል። አኬ።
ቀጥል። እሺ ይባላል። አሁን ምን ይባላል?
አጭር ነገር ነው የምናገረው። ያው ስለተገለጠ በቅድሚያ ሁላችሁንም ሰላም ብያለሁ። ከላይም ያላችሁ ወንድሞች፣ ከስርም ያላችሁ እህት ወንድሞች፣ በመጀመሪያ ቃሎትን ያሰማልን ለትሻ ዮባም ቃሎትን ያሰማልን። እውነት ለመናገር እንዴ ምንድን ነው ከአንድ ኦርቶዶክሳዊ ወንድም ጋር እየተከራከረ ነው ወይስ ምንድን ነው እያልኩ ነበር መሀል ላይ። እና ምንድን ነው ያልተቀበለው እኮ እያንዳንዱን ነገር check ስታደርገው already እኛ የምናምነውን ነገር ነው እያምን የነበረው። ጥምቀትንም ቅድም ኢዮባ እንዳነሳው አዎ ለኃጢአት ስርየት ይሆናል ለመዳን ይሆናል በሚል አይነት መንገድ ነበር እያነሳ የነበረው። እንደገና ደግሞ የያዕቆብ መልእክትንም እኔ በጣም እየደነቀኝ ነበር። ግን አንድ ነገር በደንብ የምትሄዱበት ለምን ነበር ሉተር የያዕቆብ መልእክትን ገለባ መልእክት ያለው? Okay እምነት ምንድን ነው? ስራ ለመዳን አይሆንም በሚል ነው እንግዲህ እኔ እስከማውቀው ድረስ። ከዚህ የተለየ ነገር ካለው ምናልባት አኬም ልትሄድበት ትችላለህ። የያዕቆብ መልእክትን አልቀበለውም ብሎ ያለበት ምክንያት ሰው በእምነት ብቻ ሳይሆን በስራ ይድናል ወይም ደግሞ ይጸድቃል ብሎ ፊት ለፊት ስለሚናገር ይህንን ነገር ደግሞ ሉተር ስለማይቀበል ነው እንጂ የሕግ ስራን በመቃወም አይደለም ሉተር በነገራችን ላይ እምነት ብቻ ያለው። ስለዚህ ይህም በጣም የደነቀኝ ነገር ነው። እንዲያውም የያዕቆብ መልእክትን ላለመቀበል እኮ አይ ለተበተኑት ለ12ቱ ነገድ እስራኤል እንደዚህ እንደዚህ ይላልና ላላመኑት ነው፣ ለአይሁድ ነው፣ ለክርስቲያኖች አይደለም ምናምን ነበር የሚሉት። ግን መልእክቱን ስንመለከት እንግዲህ የትኛውን መልእክት ቢጻፍ በመጀመሪያ ደረጃ የሚታወቀው ለክርስቲያኖች ነው የሚጻፈው እንጂ ላላመኑት እንዴት ይጻፋል? እና የያዕቆብ ምዕራፍ 1ንም እዛው ያዕቆብ ምዕራፍ 2ንም ስንመለከት በኢየሱስ ክርስቶስ ያለውን እምነት ላገኙ ብሎ ክርስቲያኖች እንደሆኑ ነው የሚናገረው። እኛ ለክርስቲያኖች የተጻፈ መልእክት ነው፣ እኛን ይመለከታል ብለን ለማስረዳት ይህንን ስንጠቅስ እነሱ ግን no ለእኛ አልተጻፈም እንዲያው ለአይሁድ ነው ምናምን እንደዚህ አድርገው ጭራሽ ቅዱስ ያዕቆብም የአይሁድ አስተማሪ አድርገውት ነበር እንግዲህ የሚከራከሩን። እና ዛሬ በጣም የሚገርም ነው በእውነት በጣም ትልቅ ለውጥ ነው ማለት እኔ ራሱ ከዛ ሰፈር ያለው reaction ምን ሊሆን ይችላል? እስቲ እንግዲህ እናያለን። እና በጣም ደግሞ የደነቀኝ አንድ ነገር አለ። ይችን ብዬ ልጨርስና በደንብ እናንተ ሄዱበት። እዚህ ጋር ልደትሻ ስትጠይቀው እሱ እምነት ብቻን እያፈረሰ ነበር እና እሱ ቤት እንዳጋጣሚ መሀል ላይ ሄድኩ እስቲ ምን አይነት comment አለ ብዬ ማለት ነው። እና በልብ ቅርጽ አድርገው እምነት ብቻ የሚለውን viral አውጥተውታል።
እና በጣም ነው የሳኩት እውነት ለመናገር፣ ማለት ከላይ አፍርሰዋልና ከታች defend እናድርገው ነው ወይስ ምንድን ነው እያልኩ ነበረ። እና ቃሌ ይበርታ፣ በዚህ በጣም አሪፍ ነው። ያው አንዳንድ ደስ የማይሉ ነገሮች አሉት ይታወቃል፣ ግን በእርግጠኝነት ለውጥ ያመጣል ብዬ አስባለሁኝ። ይህንን ነው ማለት የምፈልገው። ቃለ ሕይወት ያሰማልን። በድጋሚ አመሰግናለሁ። ደስሻ።
እሺ፣ thank you ክርስቶፎረስ፣ እናመሰግናለን። እነሱ ቤት ያለው comment እያየሁ ነበርና ቃሌ የ debate ኦናና፣ እዛ አካባቢ ያለ ሰው።
የ debate ምን?
የ debate ኦናና የእግር ኳስ ተጫዋች አለ የተመታ አስበይ።
ምንም አያገባም።
በቃ።
ሰውዬው።
ዝም ብሎ ነው የሚገባበት የተመታው ሁላ።
የተመታው ሁሉን የሚገባበት ደስ ይላል። አይ።
አሁን ቀልዱን ተውና ይላል። ስማ፣ አሁን ቀልዱን ተውና እኛ ግን ምንድን ነው የምናምነው እዚህ ውስጥ ያለ ነው? ቀልዱን ተውና እኛ ግን ምንድን ነው የምናምነው ይላል። ግማሹ ደግሞ ሁላችሁም እንደ ቃሌ ነው የምታምኑት ወንጌላውያን ይላል። ከራሳቸው side።
እኛ ምን ልበል? በቃ እኔ ልውረድለት፣ ሌላ ሰው አስገባ። ቃለ ሕይወት ያሰማልን። ልደት።
እዮብ ወጣ መሰለኝ እኮ፣ ይኸው አኬ ካለ ይግባ።
ችግር የለም፣ እኔ እወርዳለሁኝ። በጣም ምርጥ ምርጥ ውይይት ነበር። ለምን እንደተወያያችሁ ግራ እስኪገባኝ ድረስ ማለት ነው። የትኛው ነው እምነት ስራ ለድህነት የሚለው ሰው የትኛው ነው እስከ ማለት ድረስ ግራ እስክጋባ ነበርና በጣም ምርጥ ውይይት ነበር። እንግዲህ ቃሌ ደግሞ ሌሎቹንም ጨምሮ ሰዎቹን ብዙ ነገር ያስክዳቸዋል ብለን እንጠብቃለን። ለአንተም ቃለ ሕይወት ያሰማልን። እንግዲህ በርታልኝ። ቻው።
እሺ፣ thank you አንትሽዬ። የቀራችሁት ተራ በተራ ታወራላችሁ እንግዲህ ሁላችሁም፣ ከዛ እንጨርሳለን live ኣችንን። ናትዬ ቀጥል አንተ፣ ከዛ ተሜ፣ ከዛ ኑሃሚን፣ ከዛ ብሬ፣ ከዛ ናቲ፣ የመጨረሻው በናታን የሚሆነው። ማን ነው የወጣው? ናቲ አለ Apostolic።
አለኝ አለኝ። ይሰማል።
ይሰማል። ወረ ዲያቆን እስኪ አስመጡ ስፈልጋቸው በጣም እንደው ስፈልጋቸው የመጡት። እሺ ቀጥል ናቲ። እሳቸው
እሺ ይሰማል። እሺ፣ ችግር የለውም ልደትዬ። Thank you፣ በጣም በጣም አሪፍ ነበረ። ደስ የሚል ነበር በጣም ውይይታቸው፣ ጥሩ ትምህርት አግኝተንበታል። በጣም ደስ የሚል distinction እየሰራ ነበር ስትሞግት የነበረው፣ በጣም ነበር በጣም proud ነው ያደረግንብህ። በጣም ደስ ይላል ልደትዬ። አንድ የገረመኝ ነገር ቅድም ኢዮብ በመሀል አንስቶታል። ልክ አንተ ከእምነት መግለጫችሁ ላይ ላንሳና ልንገራችሁ ወይ ብለህ በተናገርክ ጊዜ አይ እምነት መግለጫ አይደለም የምፈልገው፣ አንድ scholar ጥቀሱልኝ ያለው ነገር ላይ የእምነት መግለጫቸውን የሚሰሩት ሰዎች የመጽሐፍ ቅዱስ አዋቂዎች theologian አይደሉም እንዴ? እነሱ ማለት theologian የሆኑ የተመራመሩ ምንድነው ቅዱሳት መጽሐፍት ያነበቡ ሰዎች አይደሉም ማለት ነው? መግለጫቸውን የሚጽፉላቸው እንዴት ነው ከእምነታቸው መግለጫ ላንብብላችሁ ስትለው አይ አልፈልግም scholar ብቻ ነው የምፈልገው ሲል፣ ስለዚህ ዝም ብሎ በድንገት ነው የተጻፈው ማለት ነው። ታስቦበት አይደለም። የመጽሐፍ ቅዱስ አዋቂዎች የሚባሉት በእነሱ context ተሰብስበው አይደለም ማለት ነው የጻፉት ማለት ነው confession ኑን። እኛ እኮ confession የምናደርገው ላይ እኮ የቤተክርስቲያን አባቶች ተጠቅመውታል፣ ሊቃውንቶች ነበሩበት። ዘውትር የምንጸልየው እኮ የሃይማኖት ጸሎት ላይ ሊቃውንቶች አሉ እና እነሱ ጋር ዝም ብሎ ነው በድንገት ነው ማለት ነው የሚደረገው። ለምን መተማመን አጡ ማለት ነው? በእነሱ confession ላይ በቃለ ሕይወት፣ በሙሉ ወንጌል፣ በቤተ ክርስቶስ ያሉት ዝም ብሎ አንድ ሰው ነው ማለት ነው ብድግ ብሎ የጻፈው? መጽሐፍ ቅዱስ አዋቂዎች ተሰብስበው አይደለም ማለት ነው የጻፉት። ይሄ ራሱ አሁን question ያስደርጋል ማለት ነው። ሁለተኛ ነገር ደግሞ ቅድም ያነሳው ቅዱስ ጳውሎስንም ራሱ ማለት በቃ ግልጽ የሆነ distinction እየሰጠሁ ማለት ነው። እኔ የህግ ስራን አላልኩም በመልካም ስራ ብለህ ግልጽ አድርገህለት እየተናገርክ ሳለ ግዴታ ወደ ኋላ መለጠጥ። ገላትያ ለምንድን ነው የተጻፈው? ሮሜ ለምንድን ነው? Even ዕብራውያን መጽሐፍ ቅዱስ ይሄ የዕብራውያን መልእክት የተጻፈው ለምንድን ነው? ወደ ቀድሞ ወደ Judaism እንዳይመለሱ በክርስትና እንዲጸኑ አይደል እንደ ቅዱስ ጳውሎስ የጻፈላቸው ራሱ? እና የህግ ስራንና መልካም ስራን ራሱ አለመለየት distinction ችግር እንዳለ በውይይቱ ላይ በደንብ ተመልክተናል። እና አንተ ግን በጥሩ ሁኔታ ስላቀረብከው እግዚአብሔር ያክብርልን። አንድ ነገር በጣም ገረመኝ። እንኳን ፕሮቴስታንት ሆኜ ያላገኛችሁኝ ብያለሁ።
በጣም ፕሮቴስታንት ሆኜ ቢሆን በቃ በደህና ጊዜ debate ሳላደርግ ስለተቀላቀልኩ ራሱ በቃ እንደዛ ነው የምለውና እግዚአብሔር ያክብራችሁ። በጣም ጥሩ ነው። በጣም በጣም አሪፍ ነው።
እሺ ናቲ፣ እግዚአብሔር ያክብርልን። በጣም እናመሰግናለን። በጣም ደስ የሚል ጊዜ ነበረ። እናመሰግናለን በጣም ናትዬ። እሺ ተሜ ቀጥል። ተሜ አለህ? ተሜ okay፣ እሺ ካለህ ወይ በኋላ ላይ አለው በላይ። እሺ ኑሐሚንን እንግዲህ በመሀል እንቀላቀለ፣ እህቶችንም ደግሞ በመሀል እንቀላቀል።
እዚህ ብዙ ወንዶች እያሉ እኔ ማውራት በቃ። ዲያቆን ሕዝቅያስ ሁላችሁም እንኳን ደህና መጣችሁ። የ debate ኦናና ግን ተመችቶኛል። አይ ዝም ፓፓ ዝም እና በጣም እየገረመኝ ነበር። በነገራችን ላይ በጣም ካስተዋልኩት ነገር አንዱ ምን እንደሆነ ታውቃለህ? ስለ ሉተር ተጠያቂው አንተ መሆን ነው። ሉተርን ትቀበለዋለህ ፓፓ? ሉተር እንደዚህ ላይ ምን ጠቀሰ ምናምን ልክ እንደ አባታችን ሉተር ምናምን ብለህ ትቀበላለህ እንዴ ምናምን ልልህ እኮ ነው የገባሁት እኔ። እና በጣም ጥሩ ጥሩ ውይይት ነበረ። በጣም ዛሬ እንግዲህ እምነት ብቻ I don't think እንግዲህ ብርድ ብርድ ብሏታል እና ተባረክ። በጣም እግዚአብሔር ይባርክህ። ቃለ ሕይወት ያሰማልኝ። በጣም ጥሩ ጊዜ ነበር።
አሜን አሜን። እግዚአብሔር ይስጥልን። በጣም እናመሰግናለን። ተባረኪ። እግዚአብሔር ይባርክልን። እሺ thank you። በርሲሳ ቀጥሉ።
Barsiisaa sagalee jireenyaa isin dhageessisu.
አሜን አሜን አሜን።
እሺ እንግዲህ የመጀመሪያ እንግዲህ ቃለ ሕይወት ያሰማልን ክብር ይስጥልን ብለናል። ደስ የሚል ውይይት ነበረ። እውነት ለመናገር ያው most probably ተመሳሳይ ሀሳብ ነው ያለው የሚመስለኝ ብዙ ሰው ጋርና የአንተን ሀሳብ እየተቀበለ እየተቀበለ ነበር። Almost ከአንተም ጣቶችን ሲዋስ ነበረ። በ10 ጣቴ እፈርማለሁ ከአንተም ጭምር።
እየፈረመልኝ ነበረ።
እና እንግዲህ የሆነ የሆነ ጣቶች ጭምር ከአንተ እንደሚፈልግ እያለ ነበርና ደስ የሚል ነገር ነው። ግን ምናልባት እኔ አንድ ማየው ነገር ይሄ ፕሮቴስታንት ቁጭ ብለው ቢያዩት እንደ አዲስ ብዬ ዛሬም በነበረው በቃሌም side በነበረው ነገር ደግሞ እንደ አጠቃላይ ፕሮቴስታንት ቢያዩት ብዬ የምለው ይሄ የስራ ጉዳይ ሲነሳ ወይ ደግሞ ስለ መልካም ስራ ሲነሳ ከ initial salvation ጋር ያለውን ነገር የሚምታታባቸው ይመስለኛል። Like እኛ ሙሉ ለሙሉ የክርስቶስ ኢየሱስን የመስቀል ላይ ስራ deny አድርገን ክደን በቀጥታ በመልካም ስራችን ድነናል ወይ ደግሞ በመልካም ስራችን ጸድቀናል እያልን እያወራን እንዳለንና ይሄ የመስቀሉን ስራ ignore እንደምናደርግ ወይ ደግሞ እንደምንክደው የሚያስቡት ነገር ተደጋጋሚ ጊዜ እሰማለሁ። እና ዛሬም ሊል የሚፈልገው አይነት ነገር ይሄ መሀል ላይ ቆያን ብሎ ይሄ yes or no ጥያቄ ጠይቀው መሀል ላይ ሊያብራራ የሚፈልገው ሀሳብ እንደዚህ አይነት ሀሳቦችን ነበረውና አንዱ እሱ ነው ማለት አይነጥሉትም። ይሄ ወደ ድንኳን ወይ ደግሞ ወደ ኪዳኑ እስከ መግባትና ከኪዳኑ በኋላ ያለው ነው ወይ ደግሞ ወደ ክርስትናው ከገባን በኋላ ያለውንና ወደ ክርስትናው ለመግባት ያለውን ሁለቱን አቀላቅለው የሚያዩ ይመስለኛል። ከዛም የተነሳ ይመስለኛልና አንዱ እሱ ነው። ሁለተኛው ሉተር ያንን ይሄ sola fide ስላለ እሱን ላለመቃወም ወይ ደግሞ የእሱን ሀሳብ ላለመተው የግድ በቃ ያንን መቀበል አለባቸው። መጽሐፍ ቅዱሱ ስራ ያስፈልጋል ቢልም እነሱ ግን የአባታቸውን legacy ለማስቀጠል ወይ ደግሞ እሱን ላለመቃወም በቃ እንዴትም ብለው ያው ስራን ሲቃወሟት ወይ ደግሞ ሲገፏት እንመለከታለን። ሌላው by the way መልካም ስራ ሲባል ምንድን ነው መልካም ስራ ብለው ራሱ ለምንድን ነው የማይጠይቁት? እሱን ነገር ታዝባ ታውቃለህ ልደቴ? ማለት ስለ መልካም ስራ ሲነሳ jot down አሁን እንደዚህ list out አድርገን አንድ ሁለት ሶስት አራት አምስት ስድስት ሰባት እያልን እንደዚህ አውርተናቸው አናውቅም ወይ ደግሞ እንደሱ አናስቀምጥም። የተጻፉ ብዙ ሀሳቦች አሉ፣ ግን በጥቅልም ደግሞ መልካም ስራ መልካም ስራ የሚላቸው መጽሐፍ ቅዱስ አለና የትኞቹ ናቸው መልካም ስራዎች? ለምሳሌ ቅድም ስታነሳለት ነበር የሐዋርያት ስራ ላይ ያለውን በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግስተ እግዚአብሔር ነው አይደል የሚለው። ይሄ በብዙ መከራና ድካም ወደ እግዚአብሔር መንግስት እንገባ ዘንድ አለን። ስለዚህ የትኛው መከራ? አሁን ወንጌል መስበክም እኮ ከስራ አንዱ ነው። የወንጌል ሰባኪነትን ስራ አድርግ አይደል የሚለው ቅዱስ ጳውሎስ። ከዛ ደግሞ ጌታም ሲገለጥ ማቴዎስ 25 ላይ የተቀመጡት ሀሳቦች አሉና ግን በጥቅሉ እምነት ብቻን ለመቀበል መልካም ስራ የሚለውን ሀሳብ እኔ መስሪያ ቤትም ራሱ ስራ አለመቃወማቸው ተመስገን ነው። ዞሮ ዞሮ ግን የቃሌ ሙሉ ሀሳብ ቢጨመቅ ወደ ኦርቶዶክስ perspective በብዙ የቀረበ ይሄ ጥሩ almost ለመቀበል በጣም ቅርብ የሆነ ሆኖ ነው ያገኘሁትና እንግዲህ ቃለ ሕይወት ያሰማልን በድጋሜ ለትሻ አሪፍ ጊዜ ነበር።
Thank you። እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን በጣም። እሺ እንግዲህ አሁን ናታኔም ነው። ከዛ በኋላ ደግሞ ዲያቆን ሕዝቅያስን እንቀጥላለን። ናቲ።
እንዴት ናችሁ? ሰላም ብያለው። ቃለ ሕይወት ያሰማልን ልደትሻ፣ ሁላችሁንም እግዚአብሔር ያክብርልን። ያው ድካምም ይኖራል ምናምን ብዙ አላብዛና ያው እንደተባለው ነው፣ እንግዲህ እንደተባለው ነው። የቤተ ክርስቲያንን ትምህርት ራሱ ጠንቅቆ አለማወቅ አንደኛው ነገር እሱ ነው። በነገራችን ላይ የህግ ስራ በሚለው ወይም ደግሞ እምነት ብቻ ለማስረዳት ወንድማችን ቃል እንግዲህ ካነሳው የሮሜ መልእክት ምዕራፍ 4 ላይ ያለውን ከአባቶች ብሎ faith alone ብሎ ለአብርሃም ሲጠቅስ ታይቷል። በነገራችን ላይ ህግ ከምን በፊት ነበር? እንግዲህ እንደምታውቁት ህግ ከሙሴ በኋላ ነው አይደለ? ወይም ደግሞ አብርሃም ሲያምን ህግ ተሰጥቶ ነበር እንደ? አልተሰጠም። እና አባቶች faith alone ብለው የተናገሩት ያው ህጉ አልነበረም፣ ግን በእምነት የጸደቀ ነበር ለሚለው ነበረ። ስለዚህ በህጉ ሳይሆን የጸደቀው ህጉ ከመሰጠቱ በፊት ነው። ስለዚህ ለአብርሃም ወንጌል ተሰብኳል ብሎ ገላትያን መልእክት ላይ ሐዋርያው ቅዱስ ጳውሎስ እንደሚናገር ማለት ነው። ስለዚህ በሰፊው የገላትያን መልእክት ስናይ ሐዋርያው ቅዱስ ጳውሎስ በተደጋጋሚ የህግ ስራ የሚለው especially sacramental የሆነውን ወይም ደግሞ ስርዓታዊ የሆነውን የቤተ መቅደሱን አገልግሎት፣ እንደገና የገላትያ ሰዎች እንደሚታወቀው ቀናትን ይቆጥሩ ነበረ። ለምን? ወደኋላ ወደ ብሉይ ወደ ኦሪት ሊመልሷቸው የሚፈልጉ ሰዎች እንደዛ እንዲያደርጉ ያስተምሯቸው ስለነበር ማለት ነው። እና ግዝረትን ደግሞ በዋናነት በግዝረት ትጸድቃላችሁ እያሉ ያስተምሩ ነበር። ስለዚህ ዋናው አውዱን ተመልክቶ ማየት ነው። ስለዚህ እምነት ብቻ ሲሉ ግን የራሷ ቤተ እምነት ወይም ደግሞ መሰረተ ክርስቶስ የተባለችው ግን ይኸው ሰው የሚድነው ከጥምቀት በፊት ነው ብላ በእምነት ብቻ የሚለውን ትምህርት ስታንጸባርቅ እናየዋለን። ስለዚህም ደግሞ ልደትሻ ቆንጆ ምሳሌ ሰጥታል። የራሳቸውን confession ወይም ደግሞ የእምነት መግለጫ ማሳየትን በጣም አሪፍ ነው። እንግዲህ የተመሰከሩት ነገሮች እንግዲህ ነገ ቪዲዮ እንሰራባቸዋለን። በሰላም የነገ ሰው ይበለንና ስለዚህ መልካም ስራ ለድህነት የምንለው ምንድን ነው? እንደገና የህግ ስራ ቤተክርስቲያን በነገራችን ላይ የህግ ስራን ተጠቅማ ማታቅም፣ አስተምራ ማታቅም። የመጀመሪያው የቤተክርስቲያን እምነቷን የምትገልጥበት፣ እምነቷን የምታስተምርበት መጽሐፍ ምንድን ነው? ሁላችሁም እንደምታውቁት መጽሐፍ ቅዱስ ነው። ቅድም ልደት ብሏል። ከመጽሐፍ ቅዱስ ነው refer የመጀመሪያ ማድረግልህ ብሏል። ሰው መጽሐፍ ቅዱሳችን ላይ ይሄው የሐዋርያው ቅዱስ ጳውሎስ ትምህርት በግልጽ አለ። ቤተክርስቲያናችን እኛ ክርስቲያኖች በግልጽ ነው የምንቀበለው፣ እንደነሱ አይደለም። በነገራችን ላይ ሰው በህግ ስራ አይጸድቅም ሲል ይኸው አሜን ብለን እንቀበላለን። በቃ ትልቁ ይኸው ማስረጃችን። ከዛን በህግ ስራ እንጸድቃለን ብለን ስናስተምራለን፣ አይ አናስተምርም። አባ ገብረ ኪዳንን ያመጣው እንግዲህ የህግ ስራ መሆኑ ነው። ለሱ እንግዲህ አላወቀውም ማለት ነው። እና በነገራችን ላይ አባ ገብረ ኪዳን እያወሩ ያሉት ሰንበተ አይሁድን ወይም ደግሞ ቅዳሜን ሳይሆን፣ ቅዳሜ ነው አደል የአይሁድ ሰንበት፣ ሰንበተ ክርስቲያንን ነው እያሉ ያሉት። እንግዲህ አባታችን እሱንም እንደው በአስተምሮ መልኩ ሳይሆን ደግሞ እንግዲህ እያንዳንዱ አውደ ምሕረት ላይ የሚነገረው እንዳስተምሮ መውሰድ ራሱ ያለመዘጋጀትን ያሳያል። የሆነ ሰው ቪዲዮ ልኮለት ወዲያው እንደው ላሳይ አይነት ነገር ብሎ ነው መሰለኝ፣ ምንም ሳላሳይ ከነሱ ልደት ይሄ ሁሉ አሳይቶ ነው የሚያስመስለው። እና ስለነበረ ቆይታ አምላካችን ስም የተመሰገነ ይሁን። በቀረው ደግሞ እንግዲህ ፍሬ እንዲያፈሩበት ያደርጋቸው። አሜን።
አሚን። እግዚአብሔር ይስጥልን። በጣም እናመሰግናለን ናትዬ፣ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እናመሰግናለን በማዕከላችን ስለተገኘ thank you so much። እሺ ዲያቆን ሕዝቅያስ እንኳን ደህና መጡ።
ዮሐድ ነው ቀድሞ የገባው። ዮሐድን አስቀድም።
አይ ይቀድሙታል ዮሐድን እርሶ።
ኧረ በፍጹም በፍጹም ቀድሞ የመጣ እንዳገባ ወረፋ ጥሩ ነው።
አይ ማንም ይቀድመው? Okay እኔ አይደለም ለካ ዮሐድን ያስገባሁት፣ ይቅርታ።
ዮሐድ ነው፣ ዮሐድ ነው።
እሺ ኧረ ይኸው እስካሁን በመደዳ ነው ስናወራ ነበር።
ኧረ ዲያቆን ይቀጥሉ። ዲያቆን አለ።
አንተ ቀጥል ብለዋል።
እሺ። Actually እኔ ኔትወርክም እየተቆራረጠ ትንሽ አስቸግሮኝ ነበረ። ግን ወደ መጨረሻ አካባቢ በደንብ almost እየሰማው ነበርና እዛ ሄደው አንተ ዛሬ ኦርቶዶክስ ነበርክ እንዳይሉት ቃል
አንተ ዛሬ በጊዜ
በጊዜ ገባ ኦርቶዶክሱ ነገባ ነው የሚሉት።
እና መልካም ስራ ለዘላለም ድህነት ካለ ታዲያ ምን አለፋ እምነት ብቻ ሲሉ ምን ለማለት ነው ታዲያ? Okay፣ ዝም ብሎ ብቻ ደስ ስለሚላቸው ነው? እንደው ስለ ሉተር ስላለ አይቅርብን ነው ቃሏን የፈለጓት ማለት ነው። ይሄ እምነት ብቻ የሚለው። ስለዚህ ምን debate ሊያደርግ እንደገባ ራሱ ግራ ገባኝ። እምነት ብቻ ብለህ ገብተህ ጥምቀትም ያድናል ስራም ያስፈልጋል። ምንድን ነው? እኔ ግራ ገብቶኝ እኮ ምንድን ነው ተቀያይረን ነው ወይ ቃሌ ልደት በቃሌ ድምፅ ገብቶ ነው አልኩኝ። የሆነ ሰዓት
አንድ comment ላይ ምን ቢል ጥሩ ነው ይባል። አሁንስ አለ ቃሌን ነው ቃሌት ያሰማል የምንለው።
ሰው እኮ ይቀልዳል።
ዮሐድ
አንዱ በውስጥ ምን ብሎ ቢጽፍልኝ ጥሩ ነው። አንተ ለካ ይሄ የኦርቶዶክሳዊ ነገረ ድህነት ምናምን ብለን ብዙ ጊዜ live ገብተን አልነበር? እንዳይቆራረጥ tap tap አድርጉ ሲል የነበረው ለካ ቃሌ ነው።
ሉተርን ትቀበለዋለህ ውስጥ ያለውን ሰማህ እንዴ? ዮሐድ?
እንዴ ተቀየረ እኮ ሉተርን ጭራሽ እኔማ ልደቱን
ሉተርን ትቀበለዋለህ? ሉተርን ትቀበለዋለህ አለው እኮ። ምን አገባኝ ስለ ሉተር።
ተቀያይረን እንግባ ተባብለው ነው እንደ አልኩኝ። የሆነ ሰዓት ሉተርን ትቀበለዋለህ ልደት
ኦርቶዶክስ ሆኖ ነው የሚጠይቀኝ ይመስል እሱ ኦርቶዶክስ
እኔማ ለዛ እኮ አንተ ዛሬ ኦርቶዶክስ ሆነህ ገባ ያሉት እና ሉተርን ትቀበለዋለህ ወይ ልደትን እና ይመች። Anyways ቃለ ሕይወት ያሰማልን። በጣም ጸዴ ነበረ። ጸጋውን ያብዛልህ። በቃ ቀጥሉ።
አሜን ዮሐዴ፣ thank you፣ በጣም አሪፍ ጊዜ ነበረ። እግዚአብሔር ይመስገን። ተሜ ቅድም እኮ አልነበርክም እየጠራው።
ነበርኩኝ። እንዳጋጣሚ ሆኖ እራት እየበላው ነበር ልደትዬ፣ ለዛ ነው ጸጥ ያልኩ።
እሺ ቀጥልና ዲያቆን ይቀጥላሉ።
Yeah፣ እሺ፣ እንትን በጣም ዛሬ ውይይቱ በጣም ደስ ይል ነበረ። ቃሌም ደግሞ ከማን ጋር እንደምትወያይ ልክ የዋድ እንዳለው እኔም ግራ ገብቶኝ ነበር እና መሰረተ ክርስቶስ ይሁን ምን ይሁን አላውቅም። ጥምቀትንም ተቀብሏል ከዚህ በፊት፣ ዛሬ ደግሞ መልካም ስራም ያድናል ብሏል እና ከዚህ በኋላ ተሳስተው ፕሮቴስታንቶች ርዕስ አድርገው አይገቡም። መልካም ስራ ያድናል አያድንም ብለው ራሱ ርዕስ አድርገው አይገቡም። ቃሌ መልካም ስራ እንደሚያድን አምኖ ነው የወጣው። ከዚህ ጋር በተያያዘ ደግሞ የመሰረተ ክርስቶስና ሉተራውያኖች እርስ በርስ የሚከራከሩበትን መከራከር መሰረተ ክርስቶስን ደፍጥጦ መጥቶ የሉተርን ሀሳብን ነበር ይዞ የመጣውና በጣም በሚገርም ሁኔታ ነው ውይይቱን ስሰማው የነበረው። ቃሌ ትንሽ ግራ ያጋባኝ የነበረው ልክ የዋድ እንዳለው ሉተርን ትቀበለዋለህ ብሎ ለአንተ ጥያቄ መጠየቅ አልነበረበትም። የመጀመሪያው ጥያቄ ስለ ሉተር ምን አግብቶ ክርስቲያን ነኝ እኮ እያልከው አይ ትቀበለዋለህ አትቀበለውም። ኦርቶዶክስ ሉተር የሚባለውን ሰው አያውቀውም። ስለማያውቀው እቀበለዋለሁ ማለት አይችልም። ቃሌ ደግሞ እቀበለዋለሁ ብትለው ምን ሊል ነው? አዎ እቀበለዋለሁ ብትል ኦርቶዶክስ ሉተርን እኮ አታውቀውም እኮ። ገድለ ሉተር ብላ አስተምር አታውቅም። ሉተር ማንነቱን ራሱ አታውቀውምና ሉተርን ትቀበላለህ ወይ ብሎ አንተን ሉተራዊ አድርጎ እሱን ኦርቶዶክስ አድርጎ ሊወያዩን አልገባኝም። ከሞላ ጎደል ግን በብዙ በብዙ ዛሬ ኦርቶዶክስን ወክሎ ነው የመጣው ቃሌ። ቃለ ሕይወት ያሰማልን ቃልዬ። የሚገርም ውይይት ነው የተወያየኸው። ነገ ፕሮቴስታንቶች ከቃል ጋር እንዴት እንደሚወያዩ አላቅም እና አላቅም። ቃል ዛሬ ኦርቶዶክስን ነበር የሆነው። ልደትዬ መንፈስ ቅዱስ ረድቷል። ስለ ሁሉ ነገር ቃለ ሕይወት ያሰማልን ወንድሜ።
Thank you ቃሌ። ኦርቶዶክሳዊ መልካም ወጣት ይሉታል ከታች።
እምነት ብቻ ብለው እያስተማሩት ነው። አሁን ቃሌን አሁን እምነት ብቻ የሚለውን እያስተማሩት ነው።
ዛሬ እየተጫወቱት ነው።
በነገራችን ላይ ዲያቆን እስኪያስን ከማተለቄ በፊት ያው live ላይ እናገረዋለሁ ብዬ ነበረ ቅድም። ዲያቆን እስኪያስ አሉ ይሰማል? ዲያቆን ኧረ፣
አለ።
እንግዲህ እውነቱን ለመናገር ያው ተነስቼ ነው።
ይታያል ባሮኬ።
እንዴ?
ዛሬ በምቾት ውይይቱን debate ኡን እንዳደርግ ስፖንሰር ይሁኑኝ በፕላቲኒየም ደረጃ ዲያቆን ሕዝቅያስ ናቸው።
በእውነት ዲያቆን
ወንበር ነበር እስከ ዛሬ ድረስ ለካ።
ከልጅ ልጅ ቢለዩ የሚባል አባባል አለ።
የለም ናቲ።
እኔ እኮ ምንድን ነው ዛሬ ልደትሻ?
እና ዛሬ ነው live የገባሁበት። እውነቱን ለመናገር ገና ዛሬ ነው live የገባሁበት። ሆን ብዬ ነው እንደዚህ የሚያደረግኩት። ለኑሐሚንም ነግሬያት ነበር። በእሷ በኩል ነው ዲያቆን ሕዝቅያስ ይሄን ያደረጉት። ዲያቆን በጣም በጣም
ኧረ እኔ አይደለም እባክህ፣ ኑሐሚን ናት game አሸንፋ በቃ ለልደት እኔ እገዛለሁ። ኑሐሚን ናት የሰጠች።
ኧረ እሷ አታደርገውም፣ እሷ አታደርገውም።
እሷን አመስግን፣ ኑሐሚን ናት ያደረገችው።
በጣም እግዚአብሔር
ለማንኛውም ቃለ ሕይወት ያሰማልን። በጣም ጥሩ ነበረ። መቼም ግን እግዚአብሔር ሰውን እናንተ እጅ አይጣል። ወይ ጨካኞች ናችሁ። ለማንኛውም እኔ ከ debate ኡ የተማርኩት ነገር ምንድን ነው? ዛሬ ቃሌ አልነበረም የተወያየው፣ እውነት የገባው ቃሌ ነው የተወያየው። በጣም ጨዋ ነው። ዛሬ በቃ ይሄ ፈሪ የነበሩ ሐዋርያት ከመንፈስ ቅዱስ በኋላ እውነት ተናገሩ እንደሚባለው የፍርሃት መንፈስ ጠፍቶለታል ቃሌ። እኔ የተረዳው ዛሬ ነው። በቃ ወጣለት። ፕሮቴስታንት መቼም መልስ ከመለሱ ይሞታሉ፣ በቀጥታ ከመለሱ። ዛሬ ግን ቃሌ መለሰ። በቃ እውነት ነፃ አርነት ያወጣችኋል እንደተባለው እውነት ተገልጦለታል፣ እውነት ገብቶታል፣ እውነት እና ስለዚህ ቃሌ በእውነት በእውነት በዚህ እውነት ላይ እንድትጸና ምንም አይነት ፈተና ቢመጣ ይህንን ቃልህን እንዳትቀይር አደራ ላለው። በዚህ አጋጣሚ እውነት ተገልጦለታል፣ በቃ ገብቶታል። እውነት አንዱን አፍርሶ መያዝ ያለበትን ይዟል። ልደት ግን ያው ዛሬ መረቡ በቀኝ ተጥሎ ነበር። ብዙ አሳ ነው የተያዘው። የረዳህ አምላክ አንደበትን ያከናወነ ሁሉን ነገር ያደረገልህ እግዚአብሔር የተመሰገነ ይሁን። ፕሮቴስታንቶች እዚህ ጋር ልትማሩ የሚገባው የእግዚአብሔርን ቃል ማንም ያው አንድ ጳውሎስ የሚባል መምህር ነበረ እንትን የሚለው እውነት በደንብ የሚናገረው፣ አሁን ቃሌ ተጨምሯል። ስለዚህ ሁለት ሆነዋል ማለት ነው። እና በጣም ደስ ሲል ነበረ ልደት። ይህን እርጋታ መቼም የሰሞኑ የገዳሙ በረከት ነው መሰለኝ ተረጋግተን የመጣው።
ነጠላዋ ናት እቺ። ከዛ
እግዚአብሔር ይስጥልን።
ነጠላዋ ናት።
አልብሰ እንደ ኤልያስ መጎናጸፊያ አለበሱ። በቃ አልተቻልክም ዛሬ። እና ቃሌ በእውነት እንዲበረታ ሻይ ብትጋብዙት ደግሞ ላለሁ ሻይ ጋብዛችሁት ደግሞ በደንብ ይገባዋል። እና ቃለ ሕይወት ያሰማል።
እሺ ዲያቆንዬ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ቶኒሻ።
ሰላም ልደትሻ፣ ሰላም ይብዛ። ሁላችሁም እዚህ ያላችሁ እህት ወንድሞች፣ አባቶች ሁላችሁም ሰላማችሁ ይብዛ። ሰላም ብያችኋለሁ። ርዕሱ ሁለታችሁም እንትን ምንድን ነው ስራ ለድነት ነው ብላችሁ ነው እንደ የገባችሁት ሁለታችሁም? አኬና ልደተ ቃል የገቡ ነው እኮ የመሰለኝ እንትን በ cost ማለት ነው። እንዴት ስራ እንትን ለድነት እንደሚያስፈልግ እያስተማሩን ነበረና ኧረ ቃላት ያሰማልን ለሁለታችሁም እና በስመ አብ እግዚአብሔርን በጣም ደስ የሚል ነው። አሁን ደግሞ መጨረሻ ላይ የጠቀሳት ጥቅስ ያዕቆብ 2 ላይ አባት ወላጅ የሌላቸውን ልጆች ማብላት እግዚአብሔር በነገራችን ላይ ማለት ነው ፕሮቴስታንቶች አያስፈልጉም የሚሉን እውነተኛውን አምልኮ ማለት ነው። ያዕቆብ 1:27 ላይ ምንድን ነው የሚለው? ባልቴቶችን መርዳት፣ ወላጅ የሌላቸውን ልጆችን ማሳደግ እውነተኛ እግዚአብሔርን ደስ የሚያሰኝ አምልኮ ይሄ ነው ይላል። እና አታምልኩ ነው የሚሉን ስራ አያስፈልግም ስሉን ማለት ነው። እና ማምላክ እንትን ለመዳን አይደለም እንደ እግዚአብሔርን ማምላክ ፕሮቴስታንቶች እና በጣም ከባድ ናቸው እኮ እግዚአብሔርን በቃ ያዕቆብ 2 ላይ ያለው እንትን 2 ላይ ያለው፣ 1 ላይ ያለው፣ ማቴዎስ ወንጌል 25 ላይ ስንሄድ በመጨረሻ በፍርድ ቀን የምንጠየቀው ነው እና please ተመለሱ ወደ ራሳችሁ፣ ቃልን አትውቀጡት በዛሬው ትምህርትና እሱንም እግዚአብሔር ይርዳው። ልደታ ቃል እውነትም እግዚአብሔርን እንደዚህ የእውነትም ከኛ ጋር ሆኖ ከአንተ ጋር ሆኖ አንድ guest ሆኖ የቤተ ክርስቲያንን ትምህርት እንዲያስተምር እግዚአብሔር ይርዳው እና ቃለ ሕይወት እያሰማልን።
አሚን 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 አሚን።
ልደትሻ
አቤት።
በጣም ይቅርታ ስራ ልገባ ስለሆነ እዮባ የተናገረው ማስታወቂያ ልድገምና ልውጣ ይፈቀድልን።
ችግር የለውም።
የትኛውም state ያላችሁ ሰዎች ማለት ነው፣ በዚህ ሰሞን ወደ አገር ቤት የምትሄዱ፣ በተለይ ኢዮባን እንወዳለን እንወዳለን የምትሉ ሰዎች ካላችሁ፣ ማንኛውም ኦርቶዶክሳዊ አንድ ለአገልግሎት የሚያስፈልግ በጣም ትንሽ እቃ፣ ኪስ ውስጥ የምትሆን እቃ ናት፣ ይዛችሁ መሄድ ስላለባችሁ በውስጥ መስመር አድራሻ እና ስልክ ከተዋችሁልኝ እናንተ ጋር ልከዋለሁ ማለት ነው። እባካችሁ እባካችሁ የትኛውም state መሆን ትችላላችሁ። በዚህ ሰሞን የምትሄዱ ከሆነ በውስጥ መስመር ለእኔ ወይ ለኢዮባ ስልካችሁና አድራሻችሁን ላኩልን። እግዚአብሔር ይስጥልን ልደትዬ፣ በድጋሚ ቃለ ሕይወት ያሰማል።
አሚን። እሺ፣ እግዚአብሔር ይስጥልን። እናመሰግናለን ዲያቆን ደሜ። Invite እያረኩ ነው። ከቻልክ ግባና አንተም ሀሳብን ትሰጣለህ።
ልደት
አንተሽ ቀጥል።
አይ እንደው በራሱ ውይይት ራስህን ሀሳብ እንድትሰጥ ላርጋ አይሻልም? አንድ በጣም ጥሩ point የጠየቅከው ነበረ። ማቴዎስ 25 ላይ ያለውን ሀሳብ አንስተ በፍርድ ወንበር ፊት እንደምንገለጥ ያነሳው ሀሳብ ነበር። እሱ የጠየክበት intention እና እሱ ከሰጠህ መልስ ጋር ምን ያህል እንደሚራራቅ እሱን ትንሽ የ rephrase ብታደርገው አሪፍ ነበር። ብዙ ስለታለፈ ነው።
Yeah፣ ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን ወይ? አዎ እንገለጣለን። እና በክርስቶስ ማመናችን እና አለማመናችን ይታያል ይላል አለና እንደ ማስረጃ የጠቀሰልን ካያችሁ የያዕቆብ ምዕራፍ 2 ቁጥር 14 እስከ 19 ያለው ያ ክፍል የሚለው በቀጥታ እንደውም ሰዎች መልካም ስራ ካልሰሩ እምነታቸው እንደሞተ ነው እና ሰዎች በእግዚአብሔር ፊት የሚገለጡት በማመናቸውና ባለማመናቸው ብቻ ነው ሳይሆን መልካም ስራ በመስራታቸው እግዚአብሔር በጎውን ወይንም ደግሞ መንግስቱን እንደሚሰጣቸው እንደ ማስረጃ አድርጎ ለእኛው አቅርቦልናል። ራሱ በጠየቀው መንገድ እሱ ራሱ እኔ በጠየቅኩት መንገድ ለጠየቅኩት ጥያቄ ያመጣው መልስ እኔን እንደውም በጣም የሚያግዝ ሆኖ አግኝቼዋለሁ። ያዕቆብን ከጠቀሰልኝ ሌላ ምን እፈልጋለሁ? በቃ እኮ እምነቴ ሞቷል ስራ ከሌለኝ እያለኝ እኮ ነው። ስለ መልካም ስራ እየጠየቅኩት ያዕቆብን አንድ ጴንጤ ከጠቀሰልኝ እንደ ማስረጃ አድርጎ አስባችሁታል? ይሄ ምን ያህል success እንደሆነ። አይጠቅሱላችሁም እኮ ያንን ክፍል፣ እኛ ነን አይደል ብዙ ጊዜ የምንጠቅሰው። ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን ለሚለው ጥያቄ ያቀረበልኝ ማስረጃ የያዕቆብ መልእክትን መሆኑ፣ የሰው ልጆች በስራቸው የዘላለም ሕይወትን በክርስቶስ ኢየሱስ ተዳኝተው በስራቸው በኩል እንደ ስራቸው አስረክቧቸው ወደ መንግስቱ እንደሚገቡ ለአማኞች አሳይቶናልና ያ ክፍልን ልክ ነህ፣ ልክ ነህ አንትሽ፣ ጥሩ እይታ ነው። በጣም ደስ የሚል part ነው እና ሁላችንም እንቆማለን። ስለዚህ ማቴዎስ 25 ላይ ከዚህ በፊት አማኞችን አይደለም ብለው ነበር አይደለ አንትሽ?
እንጂ አማኞችን አይደለም ጭራሽ ፈጽሞ እነሱን አይመለከትም እኛን አይመለከትም ሲል ነበር ባለ ጊዜ ትዝ ይላል።
አዎ። እና አሁን ግን ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን ሲል ሁላችንንም ብሎ ቃሌ በግልጽ ከኤፍሬም እና ከሌሎቹ ጋር ደግሞ ሲቃረን አይተናል። እነዚህ ሰዎች ያዝ ያዝ ሲደረጉ በአንድ ጊዜ 100 አይነት ሀሳብ ነው የሚያወሩት። ግን የዛሬ ውይይት ይበል የሚያሰኝ ነው። ወንድማችን የምርም እንዲህ ከሆነ እምነቱና አቋሙ እውነቱን ለመናገር በጣም በጣም ጥሩ መረዳት ነው ያለው ማለት እንችላለን። ልክ አሁን ህዝቡ ሁለት ኦርቶዶክሳውያን የሚወያዩ እስኪመስል ድረስ በዚህ ልክ ወደ ክርስትናው እምነት ከተጠጋ ይህ በጣም ትልቅ ነገር ነው። ምክንያቱም ዕለት ተዕለት የሚከራከሩን ፕሮቴስታንቶች እኮ ምን እንደሚያምኑ እናውቃለን አይደል? እንዴት እንደሚያዝጉን። ብቻ ይሁን። Anyways ደስ የሚል ጊዜ ነበረ።
በጣም ምርጥና ደስ የሚል ነው። እውነት ከሌላ ጊዜ ካየናቸው የተረጋጋ እንዲሁም ደግሞ ምላሾቹ በሙላ ክርስቲያናዊ የሆኑ ናቸውና እዚህ ድረስ ከደረሰ ያው እንግዲህ መሰረተ ክርስቶስ ውስጥ ምን ይሰራል ብለን እንጠይቃለንና እውነት ቃሌ መሰረተ ክርስቶስ ውስጥ ምን ትሰራለህ? ወይ church ን ትምህርት ቀይር ይበላት ወይ ደግሞ ወደ እውነተኛው ቤተክርስቲያን ብቅ በል። እንግዲህ ሁሉ ነገር ሰፊ ነው፣ ሙሉ ነው። አመሰግናለሁ። ለዚህ ነው ደግሞ የገባሁት። ልደትዬ thank you።
እሺ፣ ዘመን ማማዬ ዘምሯል። ምን አልክ?
ቃል አይደለም ዛሬ የተወያየው ቃል አይደለም AI ነው እያሉ ነው።
እስኪ በጣም ካላስቸገርኳችሁ ደሜን ላስቀድመው። ዘመን ይቅርታ፣ በጣም ዘመን ይቅርታ፣ አንዴ ደሜን ላስወራው።
ጸጋና ሰላም በክርስቶስ ኢየሱስ ለሁላችሁም ይሁንላችሁ። በእውነት ዛሬ እጅግ በጣም በሚያስገርምና በሚያስደንቅ መልኩ ቀለሜና ቃሌ debate አድርገው ነበር። ቀለሜና ቃሌ ያው ቀለሜ መመለስ ያለበትን ቃሌ ይጠይቅ ነበረ እና እኔ ከልደት ጋር መስሎኝ ነበረ debate ዛሬ ማለት በተለይ ስለ ሉተር ሲጠይቅ ገባ አንተ በማታምንበት አስተምሮ እንድትመልስለት ሲያደርግ ይገርመኝ ነበር። ራሱ እንኳን በማይቀበልበት መልኩ ማለት ነው። ራሱ ቃሌ በማይቀበልበት መልኩ። ሁለት ደግሞ ቃሌ በጣም እርግጠኛ ነኝ ተዘጋጅቶ የመጣ አይመስለኝም። ተዘጋጅቶ የመጣ አይመስለኝም። ተዘጋጅቶ ቢመጣ ራሱ ጥያቄዎቹ አቅም ይኖራቸው ነበረ። የሚጠይቃቸው ጥያቄዎች የሆነ ውሃ የሚያነሱ ጥያቄዎች አልነበሩም። ሁለት ደግሞ የሆነ እንትኑ ምንድን ነው ይሄ በራስ መተማመን አለኝ ብሎ አንተን mock ለማድረግ ሞክሮ ነበር መጀመሪያ ላይ ለማብሸቅ የሚጠቀማቸው ቃላቶች ምናምን ገባህ አይደለ? ግን አንተ ያንን ሁሉ ተቋቁመህ እኔ ካየሁት ነገር ማለት ነው ከመልሱም ባሻገር ያንን ሁሉ ነገር ተቋቁመህ control አድርገኸው መጨረሻ ላይ ግን አንተ በምጠይቅበት ጥያቄ ቃሌ እኔ የማልጠብቃቸውን even though በብዙ ፕሮቴስታንት አማኞች የማይመልሱትን መልስ እሱ ልክ የኦርቶዶክስን አይነት አስተምሮ በሚመስል መልኩ ሲቀበል ድንግጥ ነው ያልኩት። ስለዚህ ወንድማችን ቃሌ 11ኛው ሰዓት ላይ ነው ማለት ነው ወደዚህ ቤተክርስቲያን ሊቀላቀል የቀረው ነገር የለም። ለምን እዚህ ጋር እምነት ብቻን ሊያሳየን አልቻለም። ገባ? እምነት ብቻ ሊያሳየን አልቻለም። Even though ህግና መልካም ስራ እንኳን ህግንና መልካም ስራን እንኳን ተቀላቅሎበታል። የተቀላቀለበት ነገር ነው የሚያሳየው። አንድ ነገር ደግሞ ለማድረግ ሞክሮ ነበረ እና ያ ማለት ያሰማው ቪዲዮ ለምን እንኳን እንደተባለ እንኳን ሳይገባው ነው ያልሰማው። ለምን ያንን አስተምሮ እንዳስተማሩ አቡነ አባታችን እንዳስተማሩ እንኳን ቃሌ ሳይገባው አቀረበ ያንን ማለት ነው። እና ዛሬ ቃሌ በቀረበበት መልኩ በእውነት በተለይ ስለ ሉተር ሲከራከር እንድትመልስለት ሲያደርግ ልክ አሁን ቀለሜ አይታችኋል። ቀለሜ የምን አባቱ ሉተር ነው እያለ ሲናገር ሲፎክር ነበረ። ማን ነው ሉተር እያለ ማለት ነው። እና ዛሬ ከእሱ ጋር discuss ያደረገ ነው የመሰለኝ የእውነቴ ነው የምልህ። እና ቃሌ ብዙ ነጥብ የጣለበትን score ነው ዛሬ እንግዲህ ያየሁት። እንደዛ ነው ልደትሻ።
Thank you ደምዬ፣ ጥሩ አስተውልሃል። ደስ የሚሉ ሀሳቦችን ሰጥተሃል። እናመሰግናለን በጣም ተባረክ ደሜ። እግዚአብሔር ያባርክህ፣ እግዚአብሔር ያበርታ። ዘመን ቀጥል። ዘመን ይቅርታ፣ ከዛ ማማዬ።
የምን ይቅርታ ነው? ትክክል ነው፣ ትክክል ነው። Sorry ማማዬ፣ actually ትቀጥል። እኔ በጣም ወዳትና ማከብራት እህቴ ነች። እሷ ትቀጥል፣ እኔ ከእሷ ቀጥሎ አወራለሁ በእውነት።
እሺ፣ በተራ ላርጎ ብዬ ነበር። ያው ደሜን ግን ያው አዲስ ክርስቲያን ነው።
Guys ቀጥል፣ ዘመን እቀጥላለሁ።
አረ ተገባበዛችሁብኝ please።
ዘመነ ደስ ይላል። እሺ ልደትዬ፣ እግዚአብሔር በእውነት እግዚአብሔር ይባርክ፣ ጸጋውን ያብዛልን ወንድም። ወጡ አለመናገር የሆነ ንፉግነት ስለመሰለኝ ነው እንጂ እኔ ከሌሎቻችሁ የተለየ፣ ከተናገሩት እህት ወንድሞች የተለየ ነገር የምናገረው ነገር ኑሮኝ አይደለም። በጣም ነው ደስ ያለኝ እግዚአብሔር በሚያውቅ። ምን አስተዋልክ ብትለኝ ይሄ በሰዓት አቆጣጠር 20 ጉዳይ፣ 10 ጉዳይ፣ 5 ጉዳይ ምናምን ለዚህ የሚባል ነገር አለ አይደል? ያው እነሱ five sola ምናምን ምናምን የሚሉትን አምስት ጉዳይ ብዬ ሰይሜዋለሁ። ገብተዋል። ይሄ ብቻዎቹን አንድ debate ነው የሚቀረው ብዬ ነው የማስበው። ጉዳይ ይሄ ብቻዎችን ከአንደበት ወይም ከምላስ ለማጽዳት በ mouthwash ማለት ነው። በእውነት እስኪገርመኝ ድረስ የሆነ እምነት ለስራ የሚለውን፣ የጥምቀትንም concept ለድህነት የሚለውን ጠቅላላ pretty much እኛ ኦርቶዶክሳውያን የምናምንበትን ነገር he was confessing፣ በቃ አዎ እቀበላለሁ አምናለሁ ብሎ እስኪመሰክር የእሱ ጣት አልበቃ ብሎ ከአንተ ጣቶችን እንትን እያለ ማለት ነው፣ እየተበደረ ምናምን እና በጣም ደስ የሚል፣ I think this one was like very fruitful ብዬ አስባለሁ። በእኔ አረዳድ በጣም ደስ የሚል ነገር ነበረ። አሁን ደሜም የነካው ሀሳብ አለ። ሁለተኛ ሀሳቤ እሱ ነው። ይሄ ለጽድቅ ስራና የሆነ የህግ ስራ ተብሎ የሚባለውና as if አንተ የህግ ስራ እንደማታውቅ ከግርዘት ውጭ፣ በእውነት ይሄ ለኦርቶዶክስ አማኝ የሚነገር አይደለም፣ ከአንድ ፕሮቴስታንት አማኝ ማለት ነው። እኛ ኦርቶዶክሳውያን ልደትዬ እንደምታውቀው ወይም እዚህ ጋር ያላችሁ እህት ወንድሞች እንደምታውቁት እኛ ክርስትናን ከመቀበላችን በፊት በኢትዮጵያ as a nation በታሪክ ድርሳናት እንደምናገኘው የኦሪትን እምነት ትከተል ነበረ። ከመቼ ጀምሮ? ከንግስተ ሳባ ወይም ልጇ ማለት ነው ሚኒሊክ። ከዛን ጊዜ ጀምሮ በታሪክ ድርሳናት እንደሚነገረን ኢትዮጵያ ውስጥ የአይሁድ እምነት የምንቀበልና የምንከተል በአራቱም side መስዋዕትን ይደረግ እንደነበረ አሁን ድረስ ቦታዎቹ ራሱ ሊታዩ የሚችሉ በታሪክ፣ I mean ታሪካዊ በቅርስ ደረጃ ተይዘው የሚጎበኙ ቦታዎች እንዳሉ ይሄን ነገር እንትን ይላል እና ያን ስርዓት በትክክል ይከናወንባት ነበረ። ለዛም ነው በትንቢት ይነገር የነበረውን እንጠብቅ የነበርን ህዝብ ነን እንደ ህዝብ ማለት ነው። I think ከሌሎቹ ክርስቲያን ኦርቶዶክስ እህት ወንድሞቻችን የሚለየን የኢትዮጵያ ተዋህዶ ቤተክርስቲያን ይሄ ነገራችን ነው ብዬ አስባለሁ። በኦሪትም የነበረን ልምምድ ከእግዚአብሔር የነበረን ትውውቅ ነበረ፣ እሱን በማምለክ ደረጃ ማለት ነው። ከዛ የክርስቶስ መምጣት ሙቶ መነሳት ሲነገረን ለኛ ያን አምኖ መቀበል እንደ ቤተ እምነት ቀላል ነገር ነበር። ወይም as a nation አሜን ብለን ተቀብለን በዚሁ እምነት ውስጥ ለመቆየታችን ማለት ነው። So ለአንድ ኦርቶዶክሳዊ ወንድም in this case you አንተ ማለት ነው የፍቅርን ስራ እና ወይም የጽድቅን ስራና የህግን ስራ አታውቅም ተብሎ ሊነገርልህ አይገባም። ምክንያቱም አንተ የነዛ ልጆች ነህ፣ የዛ ፍሬ ነህ ማለት ነው። So overall በእውነት እኔ በጣም ይሄ ልጅ this much ከመጣ በጣም ቀርቧል ማለት ነው። ወደ እውነታው እየቀረበ መጥቷል። በዚህ አጋጣሚ ፕሮቴስታንት እህት ወንድሞቻችን በፍቅር ነው ይሄን የምናገረው። ለቃሉ እውነተኛ ከሆንን ከታመንን I think ይሄ ነው በቃ አሁን ይሄ የቃሌው ነገር አሳማኝ ነው፣ ወይም ደግሞ ምሳሌው ይሄ ነው፣ እውነታው ይሄ ነው ብዬ ነው የማስበው። ልደትዬ ዝም ብዬ ልገግም ብሎ ካላለ የሆነ ሰው የእውነት ከራሱ ጋር እውነተኛ ከሆነና ለክርስቶስ ለተናገረው ነገር ላለው ላስተማረው ላስተምሮቱ ነገር እታመናለሁ የእውነትም አፈቅረዋለሁ ክርስቶስን ብሎ ካለ የሆነ ሰው ይሄ ነው በቃ ማሳየው። ምክንያቱም ሳትወድ በግድህ ኦርቶዶክሳዊ አስተምሮን እንድትቀበል ወይም ደግሞ ከዛ ጋር እንድትስማማ ነው የሚያደርግህ እንጂ በተቃራኒው እንድትቆም አያደርግህም። እኔ እንደዛ ነው የገባኝና እግዚአብሔር ይርዳው። አንተንም ደግሞ እግዚአብሔር አብዝቶ ይባርክህ ወንድም። አረ ነው እኔ አንተን መመረቅ የምችል ከሆነ በዚህ አጋጣሚ የትናንትናውም ነገር በጣም ደስ ብሎ ነበር። ሶፊ ጋር ነበረው ነገር በጣም ደስ የሚል ነገር ነበረ። ትክክለኛ approach I think ሌሎች እህት ወንድሞቻችንም ለእንደነዚህ አይነት ሰዎች ቅድም ሄሉ ቤት አንተ ከወጣ በኋላም እየተናገርኩ ነበረ። በድጋሚ ለመናገር ያክል ነው። የቤቱን hopefully የቤቱን vibe አልቀይረውም ይሄን ነገር በማለቴ እንደዛ ያ ትክክለኛ approach ነው ያስፈልጋል። የሆነ ሰው ከመነፈቀ ወይም ደግሞ ቤተክርስቲያኖች አውግዛ ከለየችው ይሄ አንቱታ ምናምን ወይም ደግሞ ይሄ የቤተክርስቲያንነቱ ራሳቸው ሰጠው የሚያመጡትን መጠሪያ ምናምን መጠቀም የለብንም። አንተነት እንዲያውም ሲበዛበት ነው። ግን ጨዋ ለመሆን ያክል ትክክለኛ approach ነበረ። ጥሩ ነው ያደረከው።
በርታ ልደትዬ፣ በጣም ነው የምወድህ እና ይብቃኝ።
እግዚአብሔር ያክብርልን ዘመንዬ፣ እናመሰግናለን። ተባረክ፣ እናመሰግናለን። እሺ አብዱሊት በአጭር ስል።
ያላወራችሁ አላችሁ፣ እንዴት አመሻችሁ ሁላችሁ? ሰላም ክርስቶስ ይብዛላችሁ። ያላወራችሁ ካላችሁ ግን ቀጥሉ። ምክንያቱም
አይ የለም፣ ሁሉም አውርቷል። ማማዬ ቀጥይ። ማርያም።
እሺ፣ እኔ ውይይቱን ሙሉን አላየሁትም፣ በግማሽ ነው ያቋረጥኩትና አስተያየትም መስጠት ስለማልችል ቅድም comment ላይ ግን broski የተቀየምከኝ ስለመሰለኝ ነው ገብቼ እንትን ያልኩት እና ያው ውይይቱ አስፈላጊ አልነበረም፣ ግን ይሁን ያልኩት ለምንድን ነው ያው ውይይቶች ስለተደረገ እንደነዚህ አይነት ባህላዊ የሆኑ ነገሮችን ማስተዋወቅ ይሆናል ምናምን ብዬ ነው እና ከዛ አንጻር ነው ቤተክርስቲያን የከበረችበት ውይይት እንደሆነ ተስፋ አደርጋለሁ። በርታ ለማለት ነው።
እግዚአብሔር ያክብርልን፣ እናመሰግናለን። እኔ ለምንድን ነው ቅድም እንደዛ ያልኩት? Discourage ያደርጋሉ እንደዚህ አይነት ነገሮች ትንሽ ሞራል እንትን እንዳይል እንዳይነካ ነው። ልትወያይ መተሽ በቃ already ከመጣሽ እኔ ክርስቲያን ከሆንኩኝ ማድረግ ያለብኝ በቃ በተቻለኝ አቅም ማገዝ ነው። ያን ሰው ወደ ውይይት በቃ ወስኖ ምናምን ሊወያይ ምናምን ከመጣ ውይ ባትወያይ ጥሩ እኮ ነበር ምናምን ሳይሆን ማለት ያለብኝ ብዬ ስለማምን ነው። እኔም አሁን አንቺ ውይይት ኖሮሽ ብመጣ already በቃ ከመሆኑ በፊት ከሆነ ታወሪያለሽ፣ ከሆነ እና ቀጠሮ ይዘሽ ልትገቢ ሰከንድ ቀርቶሽ ከሆነ ግን እንትን ያደርጋል፣ discourage ያደርጋል። ከዛ አንጻር ነው እንትን ያልኩት እንጂ normal ነገር ነው። እና
እሺ በቃ ቀጥሉ።
Normal ነው። እኔ ኧረ በስመ አብ ደግሞ አንቺን ልቀይም እንዴ ካል በፍጹም አላደረገውም። Just እንደ ሀሳብ እንትን ለማለት ፈልጌ ነው። ድጋፋችንን ብቻ እናሳይ ለማለት ፈልጌ ነው እርስ በርሳችን እንጂ እኔ ከ negative አንጻር ነው የተናገርሽውን ብዬም ራሱ አይደለም። እውነቱን ለመናገር ተረድቼሻለሁ። እና እነዛ ነው የመጨረሻ ሰው ቡርቴ። እሺ እንዴት ነሽ? ሰላም ነው? ሀሳብ አለሽ?
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን አለን።
ልደትዬ በጣም ደስ ብሎኛል። የዛሬ ውይይት በቃ ምን ልበልክ በጣም ነው የተደሰትኩበት። እናም ደግሞ የዛሬው ብቻ ሳይሆን የትላንትናው ራሱ በጣም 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 ደስተኛ ነው የሆንኩት በአንተ ማለት ነው። እና ቃሎት ያሰማልን፣ በርታ ወንድማችን። በእውነት እኔ ምን ልበልክ እና በጣም ደስ ይል ነበር። ጎበዝ ጎበዝ። አሁንም አይምሮክ ፈጣሪ አንደበትክ ይክፈትልክ። ደምዬም በዚህን አጋጣሚ ስላገኘው ደስ ብሎኛል። ሁሌም ለማግኘት በጣም እፈልጋለሁ። አንተም በርታ፣ ወደ እውነተኛ ስለመጣክ በጣም ደስ ብሎናል። ሁላችንም በርቱ። እኔ እንጃ በቃ ምን ልበልክ፣ ቃላት የለኝም ለእናንተ። ሁሌም ደስተኛ ነኝ በእናንተ ትምህርቶች። አመሰግናለሁ።
እሺ እህታችን እግዚአብሔር ያክብርልን። ሁላችሁንም እናመሰግናለን እዚህ የነበራችሁትን። እንግዲህ ነገ መልካም በዓል። ነገ ጴጥሮስ ጳውሎስ ትልቁ በዓል በነገራችን ላይ የነገው ጴጥሮስ ጳውሎስ ነው። ሁለቱ በጣም ትልልቅ አይን የሆኑ ሐዋርያት ጴጥሮስና ቅዱስ ጴጥሮስና ቅዱስ ጳውሎስ ከዚህ ዓለም ድካም ያረፉበት ነው። በቤተክርስቲያን ታሪክ ውስጥ የተጻፈ ነው። የቅዱስ አግናጢዮስን ታሪክ የእሱ የጻፋቸውን ጽሑፎች ላይ ስታዩ ታገኛላችሁ። እና እንኳን ለቅዱስ ጴጥሮስና ለቅዱስ ጳውሎስ ዓመታዊ ክብረ በዓል በሰላም አደረሳችሁ። ከዚህ ዓለም ድካም የተለዩበት ቀን ነው ነገ። ቀጥሎ ደግሞ ስለ አቡነ ገብረ መንፈስ ቅዱስ ክብረ በዓል እንዲሁ እንኳን በሰላም አደረሳችሁ። እንዲሁም ደግሞ ነገ ጾም ይፈታል። ክርስቲያኖች እንግዲህ የጾም መፍቻ ምክንያት በማድረግ ጥንቃቄ እየተደረገ በሰላም ጾማችሁን አክብሩ። ክርስቲያናዊ ስነ ምግባር ባለው መንገድ፣ ከክርስትና መንገድ ባልወጣ መንገድ፣ ቤተክርስቲያንንም ራሳችንንም ባላስነቀፈ መንገድ እናደርግ ለማለት ነው። መልካም ጊዜ ይሆንላችሁ። ደህና ደሩልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ